ዕለተ ሰኞ ጥር 12 ቀን 2017 ዓመተ ምህረት እንደምንውላችኋል ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁኝ ቆዩ። በቅድሚያም የኢትዮጵያ GDP በውጭ ምንዛሪ ለውጡ ምክንያት ወደ 100 ቢሊዮን ዶላር ዝቅ ማለቱ ተገለጸ። የኢትዮጵያ nominal GDP በዶላር ሲተመን በሰኔ ወር 2016 ዓመተ ምህረት ከነበረበት 207 ቢሊዮን ዶላር በ3 ወራት ውስጥ ወደ 100 ቢሊዮን ዶላር መውረዱ ተገልጿል። የውጭ ምንዛሪ ለውጡ ከመደረጉ አንድ ወር በፊት ማለትም በሰኔ 2016 ዓመተ ምህረት የሀገሪቱ አጠቃላይ የሀገር ውስጥ ምርት በገንዘብ ወይንም በዶላር ሲሰላ 207 ቢሊዮን ዶላር የነበረ ሲሆን፣ የውጭ ምንዛሪ ለውጡ ከተደረገ በኋላ በ2017 ዓመተ ምህረት መስከረም ወር መጨረሻ ላይ ወደ 100 ቢሊዮን ዶላር መውረዱን የገንዘብ ሚኒስቴር በቅርቡ ባወጣው የሩብ ዓመት አጠቃላይ የመንግስት ዕዳ ሰነድ ላይ አስታውቀዋል። የሀገሪቱ GDP በዶላር ሲተመን ያሽቆለቆለበት ምክንያት ገበያ መር የውጭ ምንዛሬ ግብይት ስርዓት በሐምሌ ወር 2016 ዓመተ ምህረት ተግባራዊ በመደረጉ እንደሆነ ሰነዱን ዋቢ አድርጎ ሪፖርተር ጋዜጣ ዘግቧል። በዚህና በሌሎች ተያያዥ ምክንያቶች በሰኔ ወር 2016 ዓመተ ምህረት የሀገሪቱ GDP 32.9% ይዞ የነበረው አጠቃላይ የመንግስት የሀገር ውስጥና የውጭ ዕዳ በመስከረም ወር 2017 ዓመተ ምህረት ወደ 50.3% አሻቅበዋል። የሀገሪቱ የውጭ ዕዳ መጠን ለብቻው ተነጥሎ ሲታይ በሰኔ ወር 2016 ዓመተ ምህረት ከነበረው 28.8 ቢሊዮን ዶላር ወደ 31 ቢሊዮን ዶላር ከፍ ያለ ሲሆን፣ ለዚህም ሁለት ምክንያቶች ተጠቅሰዋል። አንደኛው ምክንያት ገበያ መር የውጭ ምንዛሬ ግብይትን ተግባራዊ መደረጉ ሲሆን፣ ሌላው በተጠቀሰው 3 ወራት ውስጥ መንግስት ከዓለም አቀፉ የፋይናንስ ድርጅት IMF እና ዓለም ባንክ በድምሩ 1.6 ቢሊዮን ዶላር ብድር የተለቀቀበት በመሆኑ ነው። በምርጫ ወቅት ማጭበርበር 5 ዓመታትን እንደሚያስቀጣ የሚደነግግ ረቂቅ አዋጅ መዘጋጀቱ ተሰማ። የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011ን ለመተካት በኢትዮጵያ ምርጫ ቦርድ የተረቀቀው አዲስ አዋጅ በተጭበረበረ መረጃ ለመወዳደርና ለመመረጥ የሚሞክሩ ግለሰቦችን በ5 ዓመት እስራት የሚቀጣ ረቂቅ መደንገጉ ተሰምቷል። በረቂቅ አዋጁ በስራ ላይ ባለው ሕግ ሲሰራባቸው የቆዩ በርካታ ጉዳዮች ተሻሽለው መቅረባቸውን ጥር 9 ቀን 2017 ዓመተ ምህረት ቦርዱ ይፋ አድርጓል። ከፖለቲካ ፓርቲዎች፣ ከመገናኛ ብዙሃን፣ ከሲቪክ ማህበራት አመራሮች ጋር ለሁለት ዙር በተደረገ የምክክር መድረክ ለውይይት የቀረበው ረቂቅ አዋጅ ከትርጓሜ ጀምሮ እስከ ልዩ ልዩ ድንጋጌዎች አዳዲስ ነጥቦች መካተታቸውም ተመላክተዋል። የምርጫ ዘመቻን በሚመለከት ከዚህ ቀደም ምርጫ ከመካሄዱ ከ4 ቀናት ቀደም ብሎ የምርጫ ዘመቻ እንቅስቃሴ መቆም አለበት የሚለው ድንጋጌ ተሻሽሎ ከምርጫ ቀን 48 ሰዓት ቀደም ብሎ እንዲሆን መደረጉም ተካቶበታል። እጩዎችና መራጮችን የተመለከቱ ጉዳዮች ላይ የተለያዩ ማሻሻያዎችን ይዞ የቀረበው አዲሱ ረቂቅ አዋጅ ከዚህ ቀደም የነበሩ ክፍተቶችን የሚፈታ ስለመሆኑም ተነግሯል። አርቲስት እንቁስላሴ ወርቅአገኘሁ ከዚህ ዓለም በሞት ተለዩ። አንጋፋው አርቲስት እንቁስላሴ ወርቅአገኘሁ ባደረባቸው ሕመም በሕክምና ሲረዱ ቆይተው በትላንትናው ዕለት ሕይወታቸው ማለፉን የአርቲስቱ ቤተሰቦች ተናግረዋል። አርቲስት እንቁስላሴ 30 በሚሆኑ ፊልሞችና ቲያትሮች ላይ በትወና በመሳተፍ በብዙዎች ዘንድ አድናቆትን አግኝተዋል። አርቲስቱ የእግር እሳት፣ ስርየት፣ ሰው ለሰው፣ መንጠቆ ቲያትርና ሌሎች የቴሌቪዥን ድራማዎችና ፊልሞች ላይ በመተወን መሳተፋቸውን የህይወት ታሪካቸው ያስረዳል። በአዲስ አበባ ጉለሌ አካባቢ የተወለዱት አርቲስት እንቁስላሴ በኢትዮጵያ የሲኒማ ኢንዱስትሪ ዘርፍ የራሳቸውን አሻራ አስቀምጠዋል። አርቲስት እንቁስላሴ የሶስት ወንድና ሶስት ሴት ልጆች አባት የነበሩ ሲሆን 12 የልጅ ልጆችንም አይተዋል። ናሁ ቴሌቪዥን ለአርቲስት እንቁስላሴ ቤተሰቦች፣ ወዳጆች፣ ዘመዶችና አድናቂዎች መጽናናትን ይመኛል።
እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል።
የሰው ልጆችን ከኃጢአት ሊያነጻ በቤተልሔም ከተማ ተወልዷል። የልደቱ ብስራት በብርሃን እንደተገለጠው ሁሉ የሕይወታችን ጎዳና በብርሃን የደመቀ ይሁን።
የገና በዓላችን መንገዳችን የብርሃን መንገድ እንዲሆንልን ልባዊ ምኞታችንን እንገልጻለን። መልካም በዓል! አቢሲኒያ የሁሉም ምርጫ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያገኘናቸው ጉዳዮች እናመራለን። ተመራጩ ፕሬዝዳንት ዶናልድ ትራምፕ በዛሬው ዕለት በይፋ የፕሬዝዳንትነት ስራቸውን እንደሚጀምሩ ተነገረም። ፕሬዝዳንቱ ወደ ነጩ ቤተ መንግስት ከመግባታቸው በፊት በዛሬው ዕለት በይፋ በዓለ ሲመታቸው የሚከናወን ሲሆን በዚሁ መርሃ ግብር ላይ በርካታ እንግዶች እንደሚገኙበትም ታውቋል። ከተጋበዙት ውስጥም የሀገራት መሪዎች፣ የዓለማችን ባለሀብቶች፣ ዲፕሎማቶችና ሌሎች ተጽዕኖ ፈጣሪ ግለሰቦች ይገኙበታል። ለአብነትም የአርጀንቲናው ፕሬዝዳንት ዣቬር ሜሊ፣ የጣሊያኑ ጠቅላይ ሚኒስትር ጆርጅ ሜሎን እና ሌሎችም እንደሚገኙበት ተጠቁመዋል። ከባለሀብቶች መካከል ኤለን መስክን ጨምሮ ማርክ ዙከርበርግ፣ ጄፍ ቤዞስ፣ ቢል ጌትስ እና ሌሎችም የአውሮፓና የኢሲያ ባለሀብቶች እንደሚገኙ ነው የተነገረው። እንደ ሲኤንኤን ዘገባ 47ኛው የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዓለ ሲመት ከ40 ዓመታት በኋላ ለመጀመሪያ ጊዜ በአዳራሽ ውስጥ እንደሚደረግ ነው ያስታወቀው። በዓለ ሲመቱ ውጭ መካሄዱን ቀርቶ በአዳራሽ እንዲካሄድ የተወሰነው ከባድ ቅዝቃዜ በሀገሪቱ በመኖሩ ምክንያት እንደሆነ ተነግሯል። ተግባራዊ መሆን ጀመረ። የተኩስ አቁም ስምምነቱ ትላንት እሁድ ጠዋት ላይ መተግበር መጀመር ቢኖርበትም ሐማስ የሚለቀቁ ታጋቾችን ስም ዝርዝር ለእስራኤል በፍጥነት ባለመላኩ ለ3 ሰዓታት ዘግይቶ መጀመሩ ታውቋል። የተኩስ አቁሙ ለ15 ወራት በጦርነት ለከረመችው ጋዛ እፎይታን ይሰጣል ተብሎ ታምኖበታል። የመጀመሪያው ምዕራፍ ለ42 ቀናት የሚቆይ ሲሆን 33 ታጋቾች በሰባት ዙሮች ይለቀቃሉ ተብሏል። ሐማስ አንድ እስራኤላዊ ሲቪል ታጋች ሲለቅ እስራኤል በምትኩ 30 ፍልስጤማውያንን ትለቃለች ተብሏል። ለ6 ሳምንታት በሚቆየው የመጀመሪያው ዙር ተኩስ አቁም እስራኤል ወታደሮቿን ሕዝብ ከሚበዛባቸው የጋዛ ከተሞች ቀስ በቀስ ታስወጣለችም ተብሏል። ፍልስጤማውያንም ወደ ቀያቸው መመለስ ይጀምራሉ። በስምምነቱ መሰረት በየቀኑ 600 እርዳታ የጫኑ ተሽከርካሪዎች፣ 50 የነዳጅ ቦቴዎች ወደ ጋዛ ይገባሉ ተብሎ ይጠበቃል።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሰኞ ጥር 12 ቀን 2017 ዓመተ ምህረት ለቀን የያዝንላችሁ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር ኢሳያስ አሸናፊ ነበርኩኝ። እኛ በዚሁ እንሰናበታለን። ሌሎች የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ጊዜን ተመኘን።